የአፍሪካ ወጣቶች የአፍሪካን ችግሮች በመጋፈጥ ችግሮቹን መፍታት ላይ ሊያተኩሩ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናግረዋል። ወጣቶች የ social ሚዲያዎችን በአግባቡ በመጠቀም የአፍሪካን አንድነት ለማምጣት ሊጠቀሙበት እንደሚገባ ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ገልጸዋል። ይህ የተገለጸው የ2022 የፓን አፍሪካ ወጣቶች ስብሰባ በአዲስ አበባ ዛሬ መካሄድ በጀመረበት ወቅት ነው። ይህንን ጉባኤ ባልደረባችን ጥበበ ስላሴ ጀንበሩ እየተከታተለ ይገኛል። ተጨማሪ መረጃዎችን ሊነግረን በቀጥታ መስመራችን ላይ ነው የሚገኘው። ጥበበ፣ እንዴት ውለሃል? መረጃዎቹን መቀጠል ትችላለህ።
አመሰግናለሁ የሸዋ። እንግዲህ ቀደም ሲል አንቺም እንዳልሽው የፓን አፍሪካ ወጣቶች የ2022 ስብሰባ ዛሬ በአዲስ አበባ መካሄድ ጀምሯል። ዛሬን ጨምሮ እንግዲህ ለተከታታይ 3 ቀናት እንደሚቆይ ነው ከተያዘው መርሃ ግብር ላይ መረዳት የቻልኩት። እዚህ ፕሮግራም ላይ እንግዲህ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩን አቶ ደመቀ መኮንንን ጨምሮ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬን ጨምሮ እንግዲህ ሌሎች እንግዶችም ተገኝተዋል። አቶ ደመቀ መኮንን እንግዲህ በዚህ በዛሬ በነበረው የመክፈቻ ስነ ስርዓት ላይ ካነሷቸው ነጥቦች መካከል ወደኋላ መለስ ብሎ የተለያዩ ጉዳዮችን አንስተዋል። የአፍሪካ ህብረት ወይም አንድነት ሲመሰረት አባቶቻችን የአፍሪካን አንድነት ለመፍጠር ነው ብለዋል። ይህም ከተፈጠረ በኋላ በተለያየ መልኩ አፍሪካውያን ለመሰባሰብ ጥረት አድርገዋል። አፍሪካኖች እንዲሰባሰቡ አድርገዋል ነው ያሉት። ከዚህ ከኋላው ካለፈው ታሪካችን ብዙ ነገር መማር አለብን ሲሉም አንስተዋል። ዛሬ ላይ ምናልባት በፓን አፍሪካኒዝም ስሜት ወይም መንፈስ መሰብሰብ ያለብን ለነጻነት ላይሆን ይችላል። ነገር ግን አፍሪካ ድህነት ውስጥ ትገኛለችና ከዚህ ድህነት ውስጥ ለመውጣት ሁላችንም የአባቶቻችንን መንገድ በመከተል የአፍሪካ ወጣቶች ተሰብስበን ከድህነት ከኋላ ቀርነት ለመውጣት መስራት አለብን ሲሉም ነው ያነሱት። ከምንም በላይ ደግሞ የአፍሪካ ወጣቶች ችግሮችን በመፍራት ምቹ ነገሮች የሉም በማለት ከመሰደድ ይልቅ ሁሉንም ነገር በመጋፈጥ የአፍሪካን አህጉርን ምቹ ለማድረግ መጋፈጥ ወይንም መታገል አለባቸው ሲሉም እንደዚህ አንስተዋል። ከዛ ባለፈም የአፍሪካ ወጣቶች በአፍሪካ በርካታ እውቀቶች አሉ። እነዚህን እውቀቶች በመጠቀም አፍሪካ እንድትበለጽግና አንድ እንድትሆን መስራት አለባችሁ የሚል መልእክታቸውን ያስተላልፉት። ከምንም በላይ ግን አቶ ደመቀ መኮንን ካነሷቸው ነጥቦች መካከል ዛሬ እንደ ትላንቱ እንደ አፍሪካ አባቶቻችን የአፍሪካ ህብረት መስራች አባቶቻችን ለነጻነት ላንታገል እንችላለን። አፍሪካ በድህነት ውስጥ ትገኛለችና ከዚህ ድህነት ለመውጣት በፓን አፍሪካኒዝም ስሜት ወጣቶች አንድ ልንሆን ይገባል ነው ያሉት። ከዛ ባለፈ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ እንደዚሁ ይህንን ሀሳብ በማጠናከር የተለያዩ የአፍሪካ ሀገራት ከቅኝ ግዛት ለመውጣት በፓን አፍሪካኒዝም ስሜት እንደተንቀሳቀሱ ለዚህም የአድዋ ድል ከፍተኛ ድርሻ እንደነበረው አስታውሰዋል። ይህንን ስሜት መርሳት የለብንም። አሁንም በዚህ ስሜት ውስጥ ሆነን በአንድነት ልንጓዝ ይገባል የሚል መልእክታቸውን አስተላልፈዋል። አፍሪካ ብዙ ሀገር በቀል የሆኑ እውቀቶች አሉ። አፍሪካ ብዙ የተፈጥሮ ሀብቶች ያልተነኩ የተፈጥሮ ሀብቶች አሉ። የሚያሳዝነው ነገር ግን እነዚህ ሁለቱ ነገሮች ብዙ ችግሮችን መፍታት እየቻሉ የአፍሪካ ወጣቶች አፍሪካ እንደ አህጉር እነዚህን ተጠቅማ ምንም ነገር ስታደርግ አልተመለከትንምና አሁን ካሉ የአፍሪካ ወጣቶች ብዙ ነገር ይጠበቃል ከነዚህ ነገሮች በመቅሰም የሚል መልእክታቸውን አንስተዋል። ከምንም በላይ ደግሞ አሁን ጊዜው የቴክኖሎጂ ነውና አፍሪካውያን የአፍሪካ ሀገሮች ቴክኖሎጂን በማበልጸግ ወይም ለወጣቱ በማስተዋወቅ ላይ ከፍተኛ ስራ መስራት ይጠበቅብናል ያሉት። ይህንን ለማድረግ ደግሞ በትምህርት ስርዓታችን ውስጥ ትኩረት ሰርተን መስራት አለብን የሚሉ እንዲሁ ሀሳባቸውን አንስተዋል። በአፍሪካ ብዙ አጋጣሚዎች አሉ። ከተፈጥሮ ሀብቱ ባለፈ ከሀገር በቀል እውቀቶቹ ባለፈ አሁን ላይ አፍሪካ ውስጥ ካለው የህዝብ ቁጥር መካከል 65% የሚሆነው አብዛኛው ወጣት ነውና ይህንን ወጣት ተጠቅመን ብዙ ነገር መለወጥ እንችላለን። የአፍሪካ ወጣቶች ልትተሳሰሩ አንድ ልትሆኑ ይገባል የሚል ሀሳባቸውን አንስተዋል። እንደ አብነትም የአፍሪካ ህብረት የአጀንዳ 2063ን አንስተው ነበረ ዶክተር ኤርጎጌ እሳቸው ያነሱት። በ2063 የበለጸገች አፍሪካ ለመፍጠር ጥረት እየተደረገ እንደሚገኝ አንስተዋል። ይህንን ራዕይ መደገፍ አለባችሁ ሲሉ ለወጣቶቹ መልእክት ያስተላለፉት። ከምንም በላይ ደግሞ እንደ ሀገር ያለውንም ነገር ሲያነሱ ዶክተር ኤርጎጌ በሀገራችን ለሀገር በቀል homegrown economy ወይም ለሀገር በቀል ኢኮኖሚ ማሻሻያዎች ትኩረት ተሰጥቶ እየተሰራ እንደሚገኝ አንስተዋል። ከነዚህ መካከልም IT አንደኛው ትኩረት ነውና ወጣቶችን በቴክኖሎጂ መደገፍ፣ በቴክኖሎጂ ማብቃት እድገትን ለማምጣት ያስችላል በሚል ሀሳብ ሀገራችን በዚህ ከፍተኛ ትኩረት ሰጥታ እየሰራች ትገኛለች ብሏል። ከምንም በላይ ደግሞ ለወጣቶች የተሰጠውን ትኩረት ለማንሳት ከፌዴራል ጀምሮ እስከ ታችኛው የስራ መዋቅር ውስጥ ወጣቶች በተለያዩ የአመራር ቦታዎች ተቀምጠው ኃላፊነታቸውን እየተወጡ ነውና በወጣቶች የተሰጠው ትኩረት በዚህ ይበቃል ባይባልም የሚቀጥል ነው የሚል ሀሳባቸውን አንስተዋል። እንደ አጠቃላይ እሳቸውም የአፍሪካ ወጣቶች ከምንም በላይ አሁን ላይ አፍሪካን አንድ ለማድረግ፣ የበለጸገች አፍሪካን ለመፍጠር social media ዎችን በመጠቀም መተሳሰር መስራት አለባቸው የሚሉትን መልእክት አስተላልፈዋል። የተለያዩ ወጣቶችን አናግሬ ነበር። እነሱም አሁን ላይ አፍሪካን አንድ ለማድረግ፣ አፍሪካን የበለጸገች ለማድረግ፣ አጀንዳ 2063 ለማሳካት የአፍሪካ ወጣቶች ከምን ጊዜውም በላይ መሰባሰብ አለባቸው የሚል መልእክታቸው እንደዚሁ አንስተውልኛል። እንደ አጠቃላይ ስንመለከተው እንግዲህ ዛሬ የፓን አፍሪካ ወጣቶች የ2022 ስብሰባ ዛሬ ተጀምሯል። እንግዲህ ዛሬና ነገ ለ3 ቀን እንደሚቆይ ነው እንግዲህ የተነገረው። በዚህ ቆይታቸው ላይ እርስ በርስ በመነጋገር፣ በመቀራረብ የተለያዩ ሀሳቦችን አንስተው ይመክራሉ ነው የተባለው። እንግዲህ እንደ አጠቃላይ ያለኝ መረጃ ይህንን ይመስላል። ይሸዋ።